እንደምን አድራችኋል ኢትዮጵያውያን? የዕለቱን አንኳር ወሬዎች እነሆ ለእናንተ። የኢትዮጵያ መንግስት በግንባታ ላይ ባለው የአባይ ግድብ ላይ ጥቃት ለማድረስ የሞከሩ ታጣቂዎችን ገድያለሁ፣ የተረፉትንም ማርኬያለሁ ሲል አስታውቋል። የኢትዮጵያ መንግስት ምክትል አፈቀላጤ የሆኑት ዛዲግ አብርሃ ጥቃት ለማድረስ የወጠኑት ታጣቂዎች በኤርትራ መንግስት የሚደገፍ የቤንሻንጉል ህዝቦች ነጻነት ንቅናቄ የሚባል ቡድን አባላት መሆናቸውን የተናገሩ ሲሆን 13ቱ መገደላቸውን፣ 20 ታጣቂዎች በቁጥጥር ስር መዋላቸውን አስታውቀዋል። ሰባቱ ወደ ሱዳን ስለመሸሻቸው፣ ሆኖም በሱዳን መንግስት ተይዘው ለኢትዮጵያ መንግስት ተላልፈው ስለመሰጠታቸው አፈቀላጤው ለፋና ራዲዮ ተናግረዋል። ዜናው ከተሰማ በኋላ ከኤርትራ በኩል ምላሽ ተሰጥቷል። የኤርትራ መረጃ ሚኒስትር የማነ ገብረ መስቀል ለብሉምበርግ በሰጡት ምላሽ አመክንዮ ቢስና ለእኩይ ዓላማ የተነዛ ነው ሲሉ ውንጀላውን አጣጥለውታል። የማነ ጨምረውም ስለተባለው ቡድንም ሰምቼ አላውቅም ብለዋል። ወደ አውሮፓ የሚፈልሱ ህዝቦችን ለመግታት ለሚያስችሉ ስራዎች ኢትዮጵያ ብዙ ሚሊዮን ዶላሮች ከምዕራብ ሀገራት ታገኛለች። በግዛቷ ላስጠለለቻቸው ስደተኞች የስራ መስኮችና እድሎችን ከፍታ ወደ አውሮፓ በህገወጥ መንገድ ለመሻገር ያላቸውን እቅድ እንዲተው ነው ይሄ የሚደረገው። ከእንግሊዝ የአሳቢያን ቡድኖች ወይም think tank groups አንዱ የሆነው Overseas Development Institute ባወጣው ጥናት ይሄ እቅድ የሚፈለገውን ውጤት እያመጣ እንዳልሆነ አስታውቋል። ዋነኛ ምክንያት ተደርጎ የተቀመጠው ጉዳይ ደግሞ በኢትዮጵያ የአሰሪና ሰራተኛ ሕግ መሰረት ስደተኞች ተቀጥረው ስራ እንዲሰሩ ስለማይፈቀድ ነው። አዲ ሀሩሽን በመሰሉ በርካታ ኤርትራውያን የሚኖሩባቸው የስደተኛ ጣቢያዎች የሚኖሩ ሰዎችን ኑሮ ካለፋ ገደም የቃኘው ጥናቱ የስራ መብት ለስደተኞች አለመፈቀዱ ወደ አውሮፓ የሚደረገውን ሕገወጥ ጉዞ እንዳይገታ እንዳደረገው ጠቅሰዋል። ከጥናቱ ቀዳሚ ከዋኞች መካከል አንዱ የሆኑት ሪቻርድ ማሌት እንዲህ ይላሉ። ምንም እንኳን ይሄ ድጋፍ ሰዎች መሰረታዊ ፍላጎታቸው እንዲያሟሉ የሚረዳቸው መሆኑ ጥርጥር ባይኖረውም ፖሊሲው በሚንቀሳቀሱ ወይም በሚሰደዱ ሰዎች ላይ ያመጣው ለውጥ ግን ውስን ነው። ስደተኞቹ እንዲሰሩ ካልተፈቀደላቸው እድሎች ቁንጽል በሆኑበት ቦታ መቆየታቸው እምብዛም ነው። ስለሆነም በምትኩ ለሕይወት አስጊ የሆኑ የስደት ጉዞዎችን ለመውሰድ ይገደዳሉ፣ አንዳንዴም ወደ አውሮፓ ብለዋል ለፐብሊክ ፋይናንስ ኢንተርናሽናል። ከ700 ሺህ በላይ ስደተኞች ኢትዮጵያ ውስጥ ይኖራሉ። ከእነዚህ መካከል 160 ሺህ የሚሆኑት ከኤርትራ የመጡ ናቸው። ባለፈው ዓመት ባህር አቋርጠው አውሮፓን ከረገጡ መካከል 15 ሺህ ያክሉ ኤርትራውያን ናቸው። ጉዳዩ ራስ ምታት የሆነበት የአውሮፓ ህብረት ኤርትራውያኑም ሆነ ሌሎች ስደተኞችን ፍልሰት ለመቀነስ በማሰብ በኢትዮጵያ ምድር ስራ የሚያገኙበትን እድል ለመፍጠር ለኢትዮጵያ መንግስት ድጋፍና ብድር አድርጓል። ባለፈው መስከረም ወር ላይ ለምሳሌ 500 ሚሊዮን ዶላር ያክል ገንዘብ ለ100 ሺህ ስደተኞች ስራ የሚፈጥሩ የኢንዱስትሪ መንደሮች መገንቢያ ለኢትዮጵያ ተሰጥቷል። 200 ሚሊዮን ዶላሩ እንደ ብድር የቀረበ ነው። ከዚህ በላይም ግን በኢትዮጵያ የአሰሪና ሰራተኛ አዋጅ ውስጥ ስደተኞች ስራ እንዲሰሩ እንዲፈቀድላቸው ጥናቱን ያደረገው የአሳቢያን ቡድን ጥሪ አድርጓል። በደቡብ አፍሪካ የሚኖሩ የራስ ተፈሪያን ማህበረሰብ አባላት 121ኛውን የአድዋ ድል ወደ አደባባይ በመውጣት አክብረዋል። የዘንድሮ መሰባሰቢያቸው ኬፕታውን የፓርላማ ህንጻ ፊት ለፊት ነበር። የማህበረሰቡ አባላት ይህን ሲያደርጉ ዘንድሮ ሁለተኛ ዓመታቸው ሲሆን ይህንን ያደረጉበት ዓላማ የቀደመው የኢትዮጵያን ታሪክ ለማስተዋወቅ ወጣቶች ስር መሰረታቸውና ባህላቸውን እንዲወዱ ንሸጣ ለመፍጠር እንደሆነ ተናግረዋል። ሰልፈኞቹ ከጥቅምት ወር ጀምረው ለተከታዮቻቸውና ለሌሎች የህብረተሰብ ክፍሎች በአፍሪካ ታሪክ ውስጥ ታላቅ ክስተት ያሉትን የአድዋ ድል በዓልን አብረው እንዲያከብሩ ጥሪ ሲያቀርቡ ቆይተዋል። አድዋን ከመዘከር ጎን ለጎን በራስ ተፈሪያን ማህበረሰብ ላይ የሚደርሱ ያልተገቡ ጭቆናዎችን አውግዘዋል። በፖሊስና እንዲሁም በሀገሪቱ መንግስት አስተዳደር ያሉ መድሎችና መገለሎች እንዲቀሩም ድምጻቸውን አሰምተዋል። ይህም መሰሉ ትዕይንት ከዚህ በበለጠ እያደገ እንደሚቀጥል ማህበረሰቡ አስታውቋል።
በስተመጨረሻም አንድ ለመንገድ። የሳምንቱ መጨረሻ ስለሆነ ዘና በሚያደርግ ልዩ ትዕይንት ልሰናበታችሁ ነው። ቀጣዩ ቪዲዮ የተቀረጸው በባህር ዳር ከተማ ጨጨሆ የባህል ምሽት ክበብ ውስጥ ነው። ትዕይንቱ በሕይወታችን ምንም አይነት መሰናክል ቢገጥመን ደስተኛ ለመሆን፣ ያሰብነውን ለማድረግ እድላችን አከተመ ተብሎ እንዳይወሰድ የሚያስተምር አይነት ነው። የአንድ አካል ጉዳተኛን አስገራሚ የውዝዋዜ አፍታን እንድትመለከቱ ጋብዤ እሰናበታለሁ። ሰኞ አትቅሩ። መልካም ሳምንት።